የዘንድሮ መልካም ወጣት ወደ ብርታት አንደኛ ዙር በድል ተጠናቀቀ። በማህበረሰቡ ፍጹም አይለወጡም ተብለው የተደመደመባቸው፣ ተስፋ የተቆረጠባቸው እግዚአብሔር እኔ ጋር አላበቃም ሲል እንደገና ቆሟቸዋል።
ስም አልነበረን፣ ተስፋ አልነበረን፣ ከተስፋው ኪዳን ወጥተን ያለ ክርስቶስ ነበር። የጥሉ ግድግዳ ግዝፈት፣ የኃጢአት ልምምድ ቅዠት፣ የጨለማው
ጠላትም በዚህ እጅግ አፍሯል። በ2015 ዓ.ም የመልካም ወጣት ስልጠና የተሳተፉ ከቀኑ 6 ሰዓትን እጅግ አድርገው የተረዱ፣ የነበረባቸውን ሸክምና ጉድፍ አራግፈው ራስን ከመለወጥ አልፎም ወደ ዘንድሮ የመልካም ወጣት ስልጠና በርካቶችን ወደ ብርታት መንገድ አሰልፈዋል። አይለወጡም የተባሉ ለውጣቸውን ተናግረው ሳይሆን አድርገው አሳይተዋል። ለዚህም በዘንድሮ መልካም ወጣት ስልጠና ገና አንደኛ ዙር ስልጠና ላይ እጅን በአፍ የሚያስጭኑ ምስክርነቶችን ተመልክተናል። ተስፋ የቆረጡ እንስቶች ተስፋ ታይቷቸው እይታቸው ወደ ብርታት ሆኗል።
የምር የመጣንበት ዓላማ ምንድን ነው? ደቀ መዛሙርቶቹ ኢየሱስን ተከትለውት በሉ ጠጡና ጠግበው ተመለሱ፣ ትተውት ሄዱ። እናንተስ ልትመለሱ ትወዳላችሁ? አንተ እኮ የህይወት ቃል አለህ ነው ያሉት። እኔ የምር ምግብ ፈልጌ አይደለም፣ የእውነቴን ይሁንዬ እኔ የሆነ የጠማኝ እውነት ነበረ፣ የሆነ የራበኝ እውነት ነበረ፣ የህይወት ቃል የሆነውን ክርስቶስን ማወቅ ነበረ። እስቲል ወንጌል ስርጭት ወጥቼ እየሰበኩኝ አንደኛው ጭራሽ ጴንጤ የሆነ ውርደታ ምናምን አለኝ። እኔ መጀመሪያ ለየትኛው ክብሬ ነው የምጨነቀው? ክብሬ የሌለን ነበር። አሳበድኳት፣ እህቴን አሳበድኳት፣ አንገላተትኳቸው፣ በእኔ ያፍራሉ።
ኢየሱስ ወስደ ጨለማዬን፣ ኢየሱስ ወስደ ጨለማዬን፣ ኢየሱስ ወስደ ጨለማዬን፣ ኢየሱስ ወስደ ጨለማዬን።
ከሱስና ከተለያዩ ጭንቀቶችም ራሳቸውን አላቀዋል። የያዛቸውን ሁሉ አስለቅቀው ወደፊት ለመጓዝ ወስነው ተነስተዋል። ትላንት የሰበራቸውን፣ ያቆሰላቸውን፣ ከሰው ተራ ያወጣቸውን ትላንታቸውን ረስተው ዛሬያቸውን በለውጥ ለመቀጠል ሆ ብለው ተነስተዋል። በዘንድሮ መልካም ወጣት ወደ ብርታት አንደኛ ዙር ስልጠና ላይ ብዙዎችን ያስለቀሱ፣ ያስደሰቱ፣ ደምን ባራጩ፣ ያሳዘኑ፣ የማይረሱ ትዝታዎችን የጫሩ ክስተቶች ተፈጥረዋል። የተለወጡ መልካም ወጣቶች አስደናቂ ምስክርነት፣ በልጆቻቸው ይቅርታ ልባቸው በደስታ ያነቡ እናቶችን ተመልክተናል።
ሆድሽን በቢላ አረርሽ?
አዎ፣ እንደዚህ ከፈትኩትኝ እና እሷ እያየችኝ ስለነበረ ራሷን ሳተች። ከዛን ጊዜ በኋላ አትጠጋኝም። ከእናቴ ጋር ነው የምተኛው። ምናልባት ልስማት ምናምን ወይ ሰው ባለበት ነው እንጂ ብቻዬን ራሷ አትጠጋኝም።
እንደ ሰው አይደለም፣ ሰው አይጥልም ጌታ፣ እንደ ሰው
ተቸግረሻላ በጣም።
በጣም በጣም፣ ከሚገባ በላይ፣ ከሚገባ በላይ። በር መኝታ ቤት ዘግታ እጇን ትቆርጣለች። መድኃኒት በወሰደች ሰዓት ዶዙን እየወሰደች ነው። ሱቅ ትመጣለች፣ ስራ ቦታ ትመጣና ታስቸግረኛለች። እኔ የምሳቀቃለሁ። ለብር መስጠቱ ሳይሆን ለእሷ ህይወት ነው የምሳቀቀው። እኔ በቃ ምን ፍለጋ መጣች ስል አይ መድኃኒት ልገዛ ነው። ስንት ፈለግሽ? 1500። ኧረ እባክሽ ሂጂ ትረብሸኛለች ብዬ እሰጣታለሁ። ትንሽ ቆይቶ ቤት ደርሳ ለካ እሷ ዶዙን ወስዳለች። እጇን በቢላ ቆራርጣ፣ በምላጭ ቆራርጣ ወንድምየው እኔና ሬሳሽን አንሺ አለኝ።
ደስ ይለኝ ነበር።
የወንጌል አማኙ ሁሉ እጅግ ተደስቷል። ከሁሉ በላይ ደግሞ በስልጠናው የደስታ ማሳረጊያ የሆነው ነገር ከ530 በላይ ሰልጣኞች በአንደኛው ዙር ብቻ ጌታ ኢየሱስ ክርስቶስን እንደ ግል አዳኛቸው አድርገው መቀበላቸው ነው። ይህ ከድል ሁሉ በላይ ድል፣ በሰማይ ደግሞ ታላቅ ደስታ ነው። መልካም ወጣት ወደ ብርታት አንደኛ ዙር በዚህ መልኩ ተጠናቋል። ስለ ሁሉ ክብር ምስጋና ሁሉ ለእግዚአብሔር ይሁን። በቀጣይ በሁለተኛ ዙር የሚኖረው የስልጠና ጊዜ ምስክርነቶችን፣ ትምህርቶችን በተጨማሪም ከስልጠናው ጋር ተያይዘው የሚወጡ መረጃዎችን በየዕለቱ በዚሁ በማራናታ ቻናል ላይ እናደርሳችኋለን። መልካም ወጣት ወደ ብርታት በብዙ ድልና ምስጋና ይቀጥላል።
ስም አልነበረን፣ ተስፋ አልነበረን፣ ከእስራኤል መንግስት ርቀን ያለ ክርስቶስ ነበር። ስም አልነበረን፣ ተስፋ አልነበረን፣ ከተስፋው ኪዳን ወጥተን ያለ ክርስቶስ ነበር። የጥሉ ግድግዳ ግዝፈት፣ የኃጢአት ልምምድ ቅዠት፣ የጨለማው ጥልቀቱ፣ የሌሊቱ ርዝመቱ ይዞን እንዳንነቃነቅ ነበርን። ሩቅ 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 የጥሉ ግድግዳ ግዝፈት፣ የኃጢአት ልምምድ ቅዠት፣ የጨለማው ጥልቀቱ፣ የሌሊቱ ርዝመቱ ይዞን እንዳንነቃነቅ ነበርን። ሩቅ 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 በደሙ ድልድይ ወጣን፣ ወደ ብርሃኑ አመጣን። መስቀሉ ተናገረ፣ ማር ሲል በደል ተሻረ፣ ማር ሲል በደል ተሻረ፣ ማር ሲል በደል ተሻረ። በደሙ ድልድይ ወጣን፣ ወደ ብርሃኑ አመጣን። መስቀሉ ተናገረ፣ ማር ሲል በደል ተሻረ፣ ማር ሲል በደል ተሻረ፣ ማር ሲል በደል ተሻረ።
እንግዲህ ከመጀመሪያ እስካሁን የነበራቸውን ቆይታ ይህን በሚመስል መልኩ ይገልጻሉ።
ስሜ ጸሎት ይባላል።
አሸናፊ።
መሰረት ተገኝ።
ትንሳኤ አባይነህ።
ሎዛ ጌቱ።
ልዑል አስናቀ ይባላል። የመጣሁት ከአዲስ አበባ ነው።
የመጣሁት ከዲሎ ከከምባታ ዞን።
የመጣሁት ከአዲስ አበባ ነው።
የመጣሁት ከይርጋለም ነው።
የመጣሁት ከአዲስ አበባ ነው። ከዚህ በፊት መልካም ወጣት መጥቼ አላውቅም። መልካም ወጣት ስመጣ የመጀመሪያ ጊዜ ነው።
ለሶስተኛ ጊዜ ነው።
ለመጀመሪያ ጊዜ ነው።
ለሁለተኛ ጊዜ ነው።
የመጀመሪያ ነው።
ለሁለተኛ ጊዜ ነው።
ከዚህ በፊት ስንመጣና አሁን ያለው በጣም ብዙ ልዩነት አለው።
የምንመገብበት፣ የምናድርበት እንዲሁም ደግሞ የምንሰለጥንበት ቦታ የተለያየ ነበር።
ጠዋት 12 ሰዓት ታክሲ እንሰለፋለን። የሰልፍ አይነት ነው ያለው። በጣም ብዙ ሰልፍ፣ ጌታ ሆይ የሸማቾች ሰልፍ ነው በለኝ እስክንል ድረስ በጣም ከባባድ ሰልፎች ነው ያሉት እና አሁን ግን ያ ነገር ቀርቶልናል።
በአንድ ማዕከል ውስጥ እየተማርን እየበላን እንዲሁም ደግሞ እያደረን እንገኛለን።
ዶርሞቹ ተከፋፍለው በአንድ dorm ውስጥ ከ8 እስከ 10 ሰው ብቻ ነው ገብቶ ቦታ የሚይዘውና ራሳችንንም safe ለማድረግ በጣም ጠቅሞናል ማለት ነው። በጣም ከዚህ በፊት ከነበረው የ2013 መልካም ወጣት የአሁኑ በጣም ደስ የሚልና የተለየ ሆኖብኛል።
ለትምህርት ስንመጣ ትምህርቶችን ተምረናል። እኔን የነካኝ ብርታት የሚለው ትምህርት ነው።
ብርታትን ከሰው ሳይሆን ከእግዚአብሔር እንደሆነ በጣም ተረድቼበታለሁ።
ብርታት የእግዚአብሔር አብሮነት እንጂ የሰው አጋዥነት ወይንም የሰው አዛኝነት እንዳልሆነ ተረድቻለሁ። እንዲሁም ደግሞ ብርታት ከጊዜ፣ ከፉክክር፣ ከደጋፊ ቦታ ውጪ እንደሆነ ተረድቻለሁ።
ህይወት ከፍታም አላት፣ ዝቅታም አላት። በከፍታና በዝቅታ አልፎ መሄድ ብርታት ነው።
ችግሩ እኛን ከሚያደርገው በላይ እኛ ችግሩን የምናደርገው ነገር ነው። እናም በጣም ደስ የሚል ጊዜ እያሳለፍን ነው።
የተማርነው ስኬት የሚባለው የሆነ የሀብት ማማ ውስጥ መግባት ሳይሆን እግዚአብሔር ወደዚህ ምድር ሲያመጣን ያንን የሰጠንን ህይወት ኖሮ ማለፍ ስኬት ነው እና ይሄን ነገር ተረድቻለሁ ማለት ነው። በጣም አመሰግናለሁ። መልካም ወጣት ወደ ብርታት።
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 ሆይ ቶሎና